የከተማ አስተዳደሩ ለነዋሪዎች የሚቀርቡ አገልግሎቶችን ቀልጣፋና ውጤታማ በማድረግ የተገልጋዩን እርካታ ለማሳደግ የተለያዩ ስራዎችን እየሰራ ይገኛል። ከእነዚህ መካከል ነዋሪዎች በተቀናጀ መልኩ በአንድ ቦታ አገልግሎት እንዲያገኙ ታሳቢ ያደረገ የተቋማት ሪፎርም አንዱ ነው። በዛሬው ዝግጅታችን ሪፎርም ከተደረጉና የበለጠ አገልግሎቱን በአንድ መስኮት እንዲሳለጥ ታሳቢ ተደርጎ በወረዳ ሲሰጡ የነበሩ ጽሕፈት ቤቶች ታጥፈው በክፍለ ከተማ ደረጃ አገልግሎት እንዲሰጡ ከተደረጉ ተቋማት መካከል የለሚ ኩራ ክፍለ ከተማ ግንባታ ፈቃድና ቁጥጥር ጽሕፈት ቤት አገልግሎት አሰጣጥ ልናስቃኛችሁ ወደድን። አብራችሁን ቆዩ። በወረዳ ደረጃ ይሰጡ የነበሩ አገልግሎቶች ታጥፈው በክፍለ ከተማ ደረጃ እንዲሰጥ መደረጉ የተበታተኑ አገልግሎቶችን በአንድ ማዕከል በመስጠት ቀልጣፋ አገልግሎት ለማግኘት እድል መፍጠሩን የክፍለ ከተማው ግንባታ ፈቃድና ቁጥጥር ጽሕፈት ቤት ኃላፊ ኢንጂነር ሰለሞን ተክሌ ዓላማውንም ጨምረው እንዲህ ሲሉ ያስረዳሉ።
ያው እንደሚታወቀው በቅርቡ የግንባታ ፈቃድና ቁጥጥር አገልግሎት በፊት ቀድሞ ሲሰጥ የነበረው፣ በተለይ በወረዳ ደረጃ ሲሰጥ የነበረው አገልግሎት ታጥፎ በወረዳ የሚሰጡ አገልግሎቶች በክፍለ ከተማ እንዲሰጡ ተደርገዋል። ይህም ዋና ዓላማው በአብዛኛው የምንሰጣቸው አገልግሎቶች በተለይ ከዚህ በፊት የምንሰጠው ለምሳሌ ፕላን ስምምነት እንሰጥና ያን ፕላን ስምምነት ይዞ ወረዳ ላይ ሄዶ ነው ግንባታ ፈቃድ የሚወስድበት። አሁን ግን የፕላን ስምምነት አገልግሎት ክፍለ ከተማ ላይ የተሰጠውን ቀጣይ የወረዳ አገልግሎቶችንም እዚሁ ሙሉ አገልግሎቶችን በአንድ ማዕከል የሚያገኝበት ሁኔታ ስለሚፈጠር ከዚህ አንጻር በአንድ ማዕከል ላይ ሆኖ የሚሰጡ አገልግሎቶች ቀልጣፋ እንዲሆኑ ታሳቢ ከማድረግ አንጻር ነው ዋና ዓላማው። የታጠፈበትም አገልግሎት በአንድ ማዕከል ሳይንጠባጠቡ በተለይ የምንሰጣቸው አገልግሎቶች ከማቀላጠፍ አንጻር በቴክኖሎጂ ተደራሽ የሚደረጉ ከመሆናቸው አንጻር so በአንድ ማዕከል ሁሉንም ሰብስበን እነዚህን አገልግሎቶች በቴክኖሎጂ የምንሰጥባቸው አግባቦች ስላሉ ቶሎ ብለን የማስተናገድ እድል ይኖረናል ማለት ነው። በተለይ እነዚህ አነስተኛ የምንላቸው አገልግሎቶች አሉ። ለምሳሌ እድሳት በማሳወቅ ብቻ እድሳት የሚደረግበት፣ ባለጉዳዩ መጥቶ አሳውቆ ብቻ ፎርም ላይ ሞልቶ እሱን እንሰጠዋለን። ወስዶ በማሳወቅ ብቻ አገልግሎቱን ያገኛል። ሌላው ደግሞ ቴክኖሎጂ የምንሰጣቸው እነዚህ የግንባታ ፈቃድ የምንላቸው የግንባታ ክትትል አገልግሎቶች ኦንላይን ስለሚሰጡ ባለበት ቦታ ሰው apply ማድረግ ይችላል። ከዚህ አንጻር አገልግሎቱን በጣም ተደራሽ ማድረግና ቀልጣፋ በአንድ ማዕከል ለማድረግ ምቹ ሁኔታ ስለሚፈጥር ከዚህ አንጻር ዓላማው በጣም ግልጽና በአንድ ማዕከል ላይ ሁሉንም አገልግሎት የሚያገኙበት ሁኔታ ከማመቻቸት አንጻር የወረዳ አገልግሎት ታጥፎ ወደ ክፍለ ከተማ የመጣበት ሁኔታ ነው ያለው። በዚህም የተገልጋዮች እርካታ በአሁን ደረጃ የተሻለ ነው ብለን መውሰድ እንችላለን። ለምሳሌ እኛ ከዚህ በፊት ግንባታ ፈቃድ የምንሰጠው ሰው ወረዳ ላይ ሂዶ ማፍረሻ ፈቃድ ከወረዳ ነው የሚወስደው፣ የአጥር ፈቃድ ከወረዳ ነው የሚወስደው። አሁን ግን ሁሉንም አገልግሎት በአንድ ማዕከል ማግኘት ይችላል። ማንኛውም ግንባታ ፈቃድ ሲወስድ የአጥር ፈቃድ፣ ጊዜያዊ ፈቃድ፣ store፣ ማፍረሻ የምንለው እዛው ፋይል ውስጥ በአንድ ማዕከል ሁሉን ጨርሶ መሄድ ይችላል።
ከቢሮ ሁኔታ ማየት እንደምትችሉት ከፊት ለፊት ያው መረጃ ቡድኖች አሉ። ለዚሁ ብቻ purpose assign ያደረግናቸው ባለሙያዎች አሉ። ኦንላይንም እዛው ቤት ሆኖ apply አድርጎ እዛ እየተከታተሉ business portal የሚባል አለ። በዛ platform መሰረት ኦንላይን እዛው ቤት ሆኖ apply እያደረጉ አገልግሎቱን በዛው እየተከታተሉ በ message ይደርሳቸዋል እና በስልካቸውም በዛ በ website ኡም ያገኙታል። ሌሎች እንደ እድሳት፣ ከተማ ግብርና የሚባሉት እዚህ መጥቶ አገልግሎቱን መውሰድ ይችላል። እኛ ለማገልገል ዝግጁ ነን።
ከአስሩም ወረዳ የሚመጣ ተገልጋይ ይበዛል የሚል ስጋት ነበር። በአሁን ደረጃ በጣም ብዙ ባለጉዳይ እንደ ስጋት ሆኖ አላገኘ ነው። የሚመጡትን ባለጉዳይ ቶሎ ቶሎ የማስተናገድ ሁኔታ ፈጥረናል። በተለይ የወረዳ አገልግሎት ከዚህ በፊት የሚሰጡ የወረዳ አገልግሎቶችን እነዚህን የሚያስተናግዱ team አደራጅተን ራሱን ችሎ እነዚህ ከእድሳት፣ ከጊዜያዊ ፈቃድ፣ ከአጥር ቀድሞ ወረዳ ለሚሰጡ አገልግሎቶችን ብቻ ሊያስተናግዱ የሚችሉትን ባለሙያዎች መድበን team አደራጅተን ከሌላው ስራ ጋር ሳናገናኝ እነዚህ ባለሙያዎች ቀጥታ የወረዳውን አገልግሎት እንዲሰጡ እያደረግን ነው። ከዚህ አንጻር በጣም የተቸገርንበት ሁኔታ የለም። አሁን ባለው ደረጃ የሰው ኃይሉም እየተስተካከለ ስለሆነ ቀጣይ የሚጨመሩ የሰው ኃይሎችም ስለሚኖሩ በቀጣይ ሳምንት ላይ በደንብ በተቀላጠፈ ሁኔታ የመስጠት ሁኔታ ውስጥ ነው ያለ ነው። ከዛ ውጭ ግን ማንኛውም ባለጉዳይ አሁን የወረዳ አገልግሎት የሚጠይቅ ባለጉዳይ ቀድሞ በአንድ መስኮት ነው ከመረጃ እና documentation ጀምሮ እስከ ባለሙያ ድረስ ራሱን የቻለ መዋቅር ፈጥረንለት፣ አሰራር ፈጥረንለት ቶሎ ለማስተናገድ ጥረት እያደረግን ያለን። ከዚህ በፊት በፈቀድነው መሰረት ሄዳችሁ ወረዳ ላይ ውሰዱ የምንለው አይኖርም ማለት ነው።
በአንድ center ላይ ሆኖ እነዚህ የምንላቸውን አገልግሎቶች በተመሳሳይ ሰዓት በተመሳሳይ ቀን አገልግሎትን መውሰድ ይችላል። በዚህም ብዙዎችን ተደራሽ ያደረግንበት ነው። ከዚህ አንጻር ክፍለ ከተማ ላይ ለፕላን ስምምነት የመጣ ሰው ከዚህ በፊት ወደ ወረዳ ሄዶ ሌላ አገልግሎት ከሚወስድ እዚሁ ክፍለ ከተማ ላይ መጥቶ ሁሉንም አገልግሎት ጨርሶ የሚሄድበት አግባብ ስላለ በተወሰነ ደረጃ የተገልጋዩ እርካታ ከፍ እያለ እየጨመረ የሚሄድበት ሁኔታ ነው የፈጠረው። አብዛኛው ተገልጋይ የግንባታ ፍቃድ ጋር የተገናኘ ተገልጋይ ነው። ግንባታ ፍቃድ የሚጠይቅ እነዚህ ማሻሻያ ሊሆን ይችላል፣ አዲስ አጥር፣ እድሳት፣ 40% የተለያዩ የግንባታ ፍቃድ በዝርዝር የምንላቸው እነሱ ጥያቄዎች አሉ። አብዛኞቹን ጥያቄዎች በ e-service online ሆኖ መጠየቅ ይችላል። ቤቱ ላይ ሆኖ ባለበት ሆኖ ይህን ጥያቄ ማቅረብ ይችላል። እኛም ወደ ተቋማችን ሳይመጣ ቶሎ በጠየቀበት አግባብ ምላሽ የምንሰጥበት ሁኔታ የተመቻቸበት ሁኔታ ነው ያለው። የግንባታ ክትትልም ተመሳሳይ በኦንላይን አገልግሎቱ ስለሚሰጥ ማለት ነው። መጨረሻ ላይ ነው ኦንላይን ላይ አገልግሎቱን ከሰጠን በኋላ ሰነድ በ hard copy መጥቶ ተፈርሞ የሚወስደው መጨረሻ ላይ ስለሆነ ባለበት ሆኖ ተደራሽ አድርጎ ይህን አገልግሎት መውሰድ ይችላል። ነገር ግን እንደዚህ እንደ ጊዜያዊ ፈቃድ፣ የአጥር ፈቃድ የምንላቸው አነስተኛ አገልግሎቶች ደግሞ በሰዓታት በሚቆጠር ደረጃ የሚሰጡ አገልግሎቶች ናቸው፣ በቀጠሮ አይደለም። እነሱን ደግሞ ለማድረግ መሰረታዊ የምንለው ዕዳ እገዳ ወይም ዕዳ እገዳው ደግሞ አሁን በኢካርታ ስለተቀየረ ኢካርታ ይዞ ከመጣ ወይም አየር ካርታ ላይ የሚታይ መሆኑን አረጋግጦ ከመጣ ወዲያው ባለሙያ ወጥቶ site ላይ አይቶ በጣም መሰረታዊ የምንላቸውን አገልግሎቶች ቶሎ በፍጥነት የምንሰጥበት አግባብ ነው ያለው። ስለዚህ ተገልጋይ መረጃዎች እነዚህ የምንላቸው ካርታ፣ መታወቂያ፣ digital ID እነዚህን የመሳሰሉትን ሰነዶች አሟልቶ ከመጣ በቀጥታ አገልግሎቱን ማግኘት ይችላል፣ ያለምንም ማንገላታት ማለት ነው።
ተገልጋዮች የተሟላ መረጃ ይዘው ከቀረቡ በአጭር ጊዜ ውስጥ በአካል በመቅረብም ሆነ በቤታቸው ሆነው አገልግሎት ማግኘት እንደሚችሉ ባለሙያዎች ያስረዳሉ።
መረጃ እየሰጡ ሰው ቤቱ ሆኖ ወይም ባለበት ቦታ online apply እንዲያደርግ online platform የተዘጋጁ አሉ። ለምሳሌ የአዲስ ግንባታ ፍቃድ በፊት ከ G0 እስከ G+2 ወረዳ ላይ ይሰጥ የነበረው አሁን ወደዚህ መጥቷል። ሰው እዛ ሆኖ apply ያደርጋል። መጨረሻ ላይ comment ኡን እዛው እዚህ ሳይመጡ እዚህ ሆነን ምላሽ እንሰጣቸዋለን። አባዝቶ ብቻ ሲመጡ፣ hard copy ይዞ ሲመጡ በዛ መልኩ አንዱ ምቹ ሁኔታ ማለት ኦንላይን አገልግሎት መስጠት፣ ሰው ሳይመላለስ ቅድም እንዳላችሁት ከርቀት ይመጣል እንዳላችሁ እዛ ሆኖ ቤቱ ሆኖ apply እንዲያደርግ መጨረሻ ላይ ለመውሰድ እንዲመጣ እሱ አንዱ ምቹ ሁኔታ ነው። ቢሮንም እንደምታዩት በጣም ልምድ ያላቸው ጎበዝ ባለሙያዎች የተደራጀ ነው። የተጨናነቀም ነገር እንደምናየው ብዙም የለም። ባለነው ባለሙያ አገልግሎትን እየሰጠን እንግዲህ ሰው ደስ እያለ እየሄደን ነው። ቀጠሮም ብዙ ጊዜ ሰው ሲበዛ ብቻ ነው የምንይዘው እንጂ ዛሬ መጥቶ ዛሬ ነው አገልግሎት ወስዶ የሚሄዱ አሉ። ለምሳሌ ጥቃቅን እንትኖች፣ ጥቃቅን የእድሳት፣ የአጥር ፍቃድ እነዚህ G0 ዎቹ ብዙ የሚያቆዩም አይደሉም።
በስፍራው ያገኘናቸው ተገልጋዮችም ባቀረቡት መረጃ መሰረት የተሻለ አገልግሎት ማግኘታቸውን እንደሚከተለው ሀሳባቸውን ይሰነዝራሉ።
ከዚህ የመጣሁትኝ ያው ለማሳደስ ነው። ስመጣ ያው ጥሩ አቀባበል ነው ያደረጉልኝ። ጥሩ ማስተንግዶ ነበረው። በፊት ውጣ ውረድ ነበረው፣ ማለት ጊዜ ይወስድብን ነበር ብዬ ነው። ከዚህ ግን ያው 2 ቀን ባልሞላ ውስጥ ነው ያስተናገዱኝ፣ መጥተው አይተው ማለት ነው። እና ያው ለእድሳት ነው የመጣሁት። እኔ ደስ ብሎኛል።